ሰላም፣ ይህ ቻቻ ቲዩብ ነው። እንዴት ናችሁ? ሰላም ናችሁ? አለን፣ እግዚአብሔር ይመስገን። ያው ጠፍተናል፣ ምንም ማድረግ አይቻልም። እንግዲህ ነገሮች አልተመቻቹም፣ ለዛ ነው የጠፋነው። Okay፣ ዛሬ ምን ላሳያችሁ መጣሁኝ መሰላችሁ? ያው ባለችኝ ጊዜ 2 ደቂቃ 3 ደቂቃ ታገሱኝ። ቲክቶክ ላይ account warning ብሎ በቀይ ያመጣባችሁና account ኣችሁ ለመዘጋት የመጨረሻ ደረጃ ላይ ያለባችሁ ሰዎች እሱ እንዴት አድርጋችሁ account warning የሚለውን እንዴት አድርጋችሁ ማንሳት ትችላላችሁ፣ ማስነሳት ትችላላችሁ የሚለውን ነገር ነው። ያው ቲክቶክ account warning ይላል፣ በሚቀጥለው ሊዘጋባችሁ ይችላል። So እንዴት አድርገን ነው account warning የሚለውን ማንሳት የምንችለው የሚለውን ነገር ላሳያችሁ ነው። እንደምታዩት እንግዲህ ቲክቶካችሁን ከከፈታችሁ በኋላ እዚህ ጋር ሶስት ሰረዝ አለ። ሶስት ሰረዝ ላይ ትገባላችሁ ማለት ነው። ሶስት ሰረዝ ላይ ከገባችሁ በኋላ setting and privacy የሚል አለ። Setting and privacy ን ትጫናላችሁ። ከዛ report problem የሚለውን ትፈልጉና report a problem የሚለውን እዚህ ጋር report a problem የሚለውን click ታደርጋላችሁ ማለት ነው። ከ report a problem የሚለውን click ካረጋችሁ በኋላ የሚመጣላችሁ አለ account and profile የሚል አለ። እሱን ትነካላችሁ or ደግሞ እሱ ጋር ትገባላችሁ ማለት ነው። ከዛ እንደዚህ አይነት ዝርዝር ይመጣላችኋል። ከዛ ታች መጨረሻ ላይ ትወርዱና profile page የሚል አለ። Profile page የሚለውን click ታደርጋላችሁ። እንደዚህ ዝርዝር ነገር ይመጣላችኋል። እናንተ የምትፈልጉት ሌላ ነገር ስለሆነ other የሚለው ጋር ትገባላችሁ ማለት ነው። Apply የምታደርጉበት በሱ ምክንያት ስለሆነ other የሚለውን click ካደረጋችሁ በኋላ እንደዚህ አይነት ይመጣላችኋል። Direct እናንተ ምንድን ነው እቺ yes or no የሚል አለ መጨረሻ ላይ no ትሉታላችሁ ማለት ነው። No ካላችሁ በኋላ እንደዚህ አረንጓዴ right ያመጣላችኋል። Need more helps የሚል አለ አይደለ? ይሄ ይታያችኋል። Need more helps የሚለው ጋር click ታደርጋላችሁ ማለት ነው። Click ታደርጉና ከዛ እንደዚህ አይነት የ feedback ኡን የምጽፉበት ይመጣል። እዚህ ጋር እንደዚህ ብላችሁ ትጽፋላችሁ። ይሄን description ላይ አስቀምጥላችኋለሁ። Okay፣ description ላይ ይሄን አስቀምጥላችኋለሁ። ምንድነው የሚለው? Hello TikTok team ይላል የምትጽፉት እናንተ ሪፖርት የምታደርጉት ወይም tell us your feedback የሚለው ጋር "Hello TikTok team, a warning is coming to my account. I am sorry for my mistake. At first I did not understand the rules. I hope such mistake will not happen again. Please review my account and help me" ካላችሁ በኋላ username ትሉና username ከሚለው ቀጥሎም እንደምታስገቡ username ኣችሁ ነው የምታስገቡ። ቲክቶክ account የምትጠቀሙበትን username የምታስገቡት። Okay፣ ሌላ ነገር አታስገቡ። መሳሳት የለበትም። ምክንያቱም እነሱ ያኛውን አይተው ነው የሚያስተካክሉላችሁና username፣ ትክክለኛ username ኣችሁ at ካለው ቁጥር ካለው እሱን ታስገባላችሁ ማለት ነው። እሱን ካስገባችሁ በኋላ next step ምንድን ነው የሚሆን? እዚህ ጋር የቪዲዮና የፎቶ ምልክት አለ። እዚህ ጋር ሁለት ይታያችኋል አይደለ? የቪዲዮና የፎቶ ምልክት። ቪዲዮውን ትተውትና ፎቶ ጋር ትገቡና ፎቶ ጋር ከመግባታችሁ በፊት profile ኣችሁን ይሄኛውን ማለት ነው ላሳያችሁ። ይሄኛውን ይሄን screenshot ታደርጉታላችሁ። መጀመሪያ ይሄን ለእነሱ ሪፖርት ከመጻፋችሁ በፊት ይሄን screenshot ታደርጉታላችሁ። Screenshot ካረጋችሁት በኋላ የቅድሙ ጋር ትገባላችሁ ማለት ነው። ከዛ ያን screenshot ካረጋችሁ በኋላ እዚህ ጋር ትገባላችሁ ማለት ነው። እዚህ ጋር ስትመጡ ይሄን "Hello TikTok team" የሚለውን ምን ብላችሁ መጻፍ እንዳለባችሁ description ላይ አስቀምጥላችኋለሁ። ከዛ ላይ ኮፒ አድርጉ። ኮፒ አድርጉ። ኮፒ ስታደርጉ ግን username ከሚለው ቀጥሎ ያለውን ግን አስገቡ፣ የራሳችሁን username ማለት ነው። ካስገባችሁ በኋላ ያን screenshot ያደረጋችሁትን እዚህ ጋር ትመጡና profile ኣችሁን ታያይዛላችሁ ማለት ነው። Profile ኣችሁን ትመርጡና select ታደርጉና ትመርጣላችሁ ማለት ነው። Okay፣ እንደዚህ ትሉና በቃ እዚህ ጋር okay የምትላለች ከ select ካደረጋችሁት በኋላ okay የሚል አለ። እንደዚህ አያችሁት። ከዛ አሁን ይሄን ነው submit የምትሉት። Submit ስታደርጉ እናንተ profile ኣችሁን ይሄን የጻፋችሁላቸውን text ያያሉ፣ profile ያያሉ። ባዩ በ24 ሰዓት ውስጥ መልስ ይሰጧቸዋል፣ ያነሱላቸዋል። Account warning የሚለውን ያነሱላቸዋል። ቀጥሎ ግን ድጋሚ account warning እንዳትባሉ፣ ቀጥሎ ግን ስትሰሩ ተጠንቅቃችሁ፣ ለምሳሌ የሰው ቪዲዮ አትስሩ፣ የሰው ሙዚቃ አትጠቀሙ። ምናልባት apply ሊያደርግባችሁ ስለሚችል plus ፎቶዎችና እንደዚህ የተለያዩ ነገሮችን የምትጠቀሙ ከሆነ የእርቃን ፎቶ እና እንደዚህ ማለት ቀስቃሽ እንትን ቀስቃሽ እዚህ ጋር ቃሉ መጠቀም ስላልፈለግኩኝ ነው፣ ይገባችኋል። ምክንያቱም ለእኔ ለራሱ warning ይሰጠኛል እና ለዛ ነው። ቀስቃሽ የሆኑ ነገሮች፣ የተገላለጠ ፎቶ ነገር አትጠቀሙ ሴቶች ከሆናችሁ፣ ወንዶችም ከሆነ እንደዛው። ለህፃናት የማይሆን ነገር፣ መሳሪያ፣ ጦር መሳሪያ፣ ደም ምናምን እንደዚህ በጣም የሚያስፈራ የሚያስጨንቅ ነገር፣ እንስሳት ምናምን እንደዚህ በጣም በቃ ብቻ የሚያስፈራ የሚያስጨንቅ horror የሆነ እንደዚህ አይነት ነገር አትጠቀሙ። ስትጠቀሙ እንደዚሁ ያመጣባችኋል ማለት ነው። እንደዛ እንዳያመጣባችሁ ነው። ያው እውቀቱ ይኖራችኋል ከኔ የበለጠ እርግጠኛ ነኝ። ግን ብዙ ሰው account warning ይለዋል እና account warning ለማስተካከል ምን ማድረግ አለብን ምናምን ሲል ስላየሁኝ ነው። ይህን እኔ እንግዲህ የሚጠቅማችሁ ከሆነ ሞክሩት፣ share አድርጉ፣ like፣ share፣ comment አድርጉ። የምትጠይቁት ጥያቄ ካለ ደግሞ comment ላይ አስቀምጡልኝ፣ አይቼ እንደዚሁ እሰራላችኋለሁ ማለት ነው። ለነበረን ቆይታ አመሰግናለሁ። አትጥፉ። ዩቲዩቤንም ደግሞ subscribe አድርጉ። እንግዲህ በቻልነው መጠን እንግዲህ ለመሞከር እያልን እንትን እንላለን። ያው አዲስ ነገር ይዘን እንመጣለን እንላለን። ለነበረን ቆይታ አመሰግናለሁ። Bye bye፣ thank you፣ ቻው።